ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁን እንድትቆዩም እንዲህ እንጋብዛለን። በግድቡና ለድርድር በማይቀርቡ ጉዳዮች ዙሪያ የሚሰራው ግንዛቤ ማስጨበጫ ስራ ተጠናክሮ እንዲቀጥል ተጠየቀ። በህብረተሰቡ በአባይ ወንዝ አጠቃቀም ዙሪያ ያለውን ተፈጥሯዊ የመጠቀም መብቱን ለድርድር የማያቀርቡ የመንግስት አቋሞችን በግልጽ እንዲያውቅ ለስራው የሚሰራው ስራ ተጠናክሮ እንዲቀጥል የህዝብ ተወካዮች ምክር ቤት የውጭ ጉዳይ ግንኙነትና የሰላም ጉዳዮች ኮሚቴ አሳስቧል። በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሚኒስቴር መስሪያ ቤቱ የ2012 እቅድና የሩብ ዓመት አፈጻጸም ገምግመው ኮሚቴው በግብጽ በህዝቧ ዘንድ መሆን በዓለም አቀፍ መድረኮች ጫና ለማሳደር የሚሰራው ስራ በማስታወስ ኮሚቴው ድንበር ተሻጋሪ ወንዞች የሚገዙ ዓለም አቀፍ ህጎች ላይ እውቅና ያላቸው ሰዎችን ለማሳተፍ እንደሚያስፈልግም ተጠቁሟል። የግብጹ ፕሬዝዳንት አፈጉባኤው በአባይ ተፋሰስ እየዞሩ አዲስ አስተሳሰቦችን እያስያዙ ነው ያለው ኮሚቴ ይህን እየተከታተለ መለወጥ የሚያስችል ዝግጅት እንደሚያስፈልግም ጠቁሟል። ከዚህ ባለፈ በሀገር ውስጥ አስቀድሞ የመከላከል ስራም እንደሚያስፈልግ ኮሚቴው ጨምሮ አሳስቧል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በግድቡ ዙሪያ የተቋረጠው ድርድር እንደገና መቀጠሉን ገልጸዋል። በዚህም ግብጽ ለአሜሪካ ያስጨበጠችው የተሳሳተ ግንዛቤ ማስለወጥ ማስቻሉን ጠቅሰው ኢትዮጵያ የተፈጥሮ ሀብቷን በመጠቀም መብት ዙሪያ ያላትን አቋም እና ግንዛቤ እንዲያገኝ ተደርጓልም ነው ያሉት። ውይይቱ የተጀመረው ድርድርን የማገዝና ለድርድር ሁኔታዎችን የማመቻቸት ያለፈ ሀገሪቱ ላይ የሚመጣ ተጨማሪ ጫና እንደሌለም ገልጸዋል። በግብጽ በኩል የተጋነነ ችግር በማቅረብ ህዝባቸውን ለማሳሳትና ዓለም አቀፍ ማህበረሰቡን ለማደናገር የሚደረግ ሙከራዎች ትክክል እንዳልሆነ ጠቅሰው ግንባታው እንደማይደናቀፍ ሊቆምም እንደማይችል አረጋግጠዋል። የውጭ ጉዳይ ሚኒስትሩ ከኤርትራ ጋር ስለተደረገው ስምምነት በሰጡት ማብራሪያም ስምምነቱ ስጋትን አስወግዶ በሰላም አንጻር ጥሩ ሁኔታ መፍጠሩን በመጠቆም የሰላም ስምምነቱ ወደ መሬት አውርዶ ለመተግበር ሙሉ መተማመን ላይ ተመስርቶ የሚሰራና ጊዜ የሚጠይቅ ጉዳይ ነው ብለዋል። ከኤርትራ ሱዳን ጋር የሚያደርጉት ድንበር የማካለል ስራዎችም የቅደም ተከተል ጉዳይ እንጂ የተተወ አይደለም ማለታቸውን ከምክር ቤቱ የተገኘው መረጃ ያመለክታል ይላል የመጀመሪያው መረጃችን። በ5 ዓመታት ውስጥ ከዓለማችን አህዮች ገሚሶቹ ለቻይና ይታረዳሉ ይላል መረጃው። በቻይና የአህዮች ቆዳ የሚሰራው መድኃኒት ፍላጎት በከፍተኛ ሁኔታ እያደገ መምጣቱን ተከትሎ በአሁኑ ወቅት በመላው ዓለም ከሚገኙ 45.8 ሚሊዮን አህዮች መካከል ከግማሽ በላይ የሚሆኑት ለዚሁ አገልግሎት ይታረዳሉ ተብሎ እንደሚጠበቅ ዴይሊ ሜል ዘግቧል። በቻይና ኢጃኦ ተብሎ የሚጠራውና ከጉንፋን ጀምሮ የተለያዩ አይነት በሽታዎች እንደሚያድንና እርጅና እንደሚከላከል የሚነገርለት መድኃኒት ለማምረት በየዓመቱ 5 ሚሊዮን አህዮች እንደሚታረዱ ጠቆመው ዘገባው። የመድኃኒት ምርቱ ከ2013 እስከ 2016 በነበሩት ዓመታት ብቻ በ20% ጭማሪ ማሳየቱን አመልክተዋል። በቻይና 1992 አንስቶ በነበሩ ዓመታት አህዮች ቁጥር በ76% መቀነሱን ያስታወሰው ዘገባ ይህን ተከትሎም አገሪቱ ከሌሎች የደቡብ አፍሪካና እስያ ሀገራት በርካታ ቁጥር ያላቸው አህዮች ለመግዛት መገደዷን በዚህም በሀገራት ውስጥ ህገወጥ አህዮች ንግድና እርድ ሊስፋፋ መቻሉን አመላክተዋል። በቻይና እያደገ የመጣው የአህዮች ፍላጎት በሌሎች በርካታ ሀገራት የአህዮች ዝርፊያ በከፍተኛ ሁኔታ ማሳደጉን የጠቆመው ዘገባ ይህም አህዮችና ለእርሻና ለማጓጓዣ መጠቀም ኑሯቸውን የሚገፉ በዓለማችን የሚገኙ ከ500 ሚሊዮን በላይ ሰዎች ህልውና አደጋ ላይ እንደጣለው ገልጧል። ቦትስዋና፣ ማሊ፣ ሴኔጋል የመሳሰሉ በርካታ የዓለማችን ሀገራት ህገወጥ የአህዮች ንግድና እርድን ለመከላከል ጥብቅ ህጎችና መመሪያዎችን አውጥተው እየተገበሩ እንደሚገኙ ያመለከተው ዘገባው ባለፉት 12 ዓመታት ገደማ አህዮች ቁጥር በኪርጊስታን በ53%፣ በብራዚል በ28%፣ በቦትስዋና በ37% መቀነሱን ይጠቁማል ይላል ሁለተኛው መረጃችን። ህጻናት ላይ ወሲባዊ ጥቃት የፈጸሙት አርጀንቲናውያን ቄሶች ወደ ዘብጥያ ወረዱ። የአርጀንቲና ፍርድ ቤት ሁለት የሮማ ካቶሊክ ቤተ ክርስቲያን ቄሶች መስማት የተሳናቸው ህጻናት ላይ ወሲባዊ ጥቃት ፈጽመዋል በማለት ከ40 ዓመት በላይ እስር ፈርዶባቸዋል። ሆራቪዮ ኮርባቾ እና ኒኮላ ካርዲ የተሰኙ ቄሶች እንዲሁም አንድ አትክልተኛ፣ አንድ ግሮሰሪ፣ አንድ ግሮግሪ እንደ ጎርጎሮሳውያን አቆጣጠር ከ2004 እስከ 16 ባለው ጊዜ አስገድዶ መድፈር፣ በሌሎች ወሲባዊ ጥቃቶች ህጻናቱን አጎሳቅሏል ተብሏል። የቄሶቹ ሰለባ የሆኑት በርካታ ሰዎች የፍርድ ሂደቱን ለመከታተል ችሎት ተገኝተው ነበር። የሮማ ካቶሊክ ቤተ ክርስቲያን እናት ሀገር የሆነችው አርጀንቲና የናጠው ይህ ዜና የወቀሳ ጣታቸውን ቤተ ክርስቲያኒቱ ላይ ስሩ አድርጓል። ብዙዎቹ የካቶሊክ ቤተ ክርስቲያን አፋጣኝ እርምጃ መውሰድ ተስኗት ነበር ሲሉ ይወቅሳሉ። ሰኞ ዕለት ሜንዶዛ በተባለ የአርጀንቲና ግዛት የዋለው ችሎት ኮርባቾ የተባለውን የ59 ዓመቱን ቄስ በ45 ዓመት እስራት እንዲቀጡ ወስኗል። የጣሊያን ዋና ከተማ ቬሮና ለትምህርት እያሉ በተመሳሳይ ወንጀል ተጠርጥረው ነገር ግን ክስ ሳይመሰረትባቸው የቀረው የ87 ዓመቱ ኮራዲ የተባሉት ቄስ ደግሞ የ42 ዓመታት ብይን ተፈርዶባቸዋል። የቤተ ክርስቲያኒቱ ትምህርት ቤት አትክልተኛ አርማንዶ ጎሜዝ ደግሞ የ18 ዓመት እስራቱን ተቀብሏል። ወንጀለኞቹ ይግባኝ የማለት መብታቸውን እንዲነጠቁም ተደርጓል። ብይኑን በሚበየንበት ወቅት ችሎት ተገኝተው የነበሩ ቄሶች ሰለባ እናቶች ሲያነቡ ታይተዋል። ከችሎቱ ወጣ ብለው ደግሞ ከፍተኛ ተቃውሞ ይሰማ ነበር። ወሲባዊ ጥቃቱ እንዴት እንደደረሰባቸው ለፍርድ ቤቱ ያስረዱት መስማት የተሳናቸው ወጣቶች ወንጀሉ ሲፈጸምባቸው ሕጻናት ነበሩ። በደላቸው እንዳይናገሩ በማስፈራራት ይደርስባቸው እንደነበር መስክረዋል። የሮማ ካቶሊክ ቤተ ክርስቲያን ቄሶች ሕጻናት ላይ ወሲባዊ ጥቃት ፈጽመዋል ተብለው ሲወቀሱም ሆነ ሲከሰሱ ይህ የመጀመሪያው አይደለም። ቤተ ክርስቲያኒቱ ፈጣን ምላሽ አትሰጥም ተብላም ትብጠለጥላለች። አርጀንቲናውያን የቤተ ክርስቲያኒቷን ይቅር ፖሊስና ፍርድ ቤት ይህ ሁሉ ሲፈጸም የት ነበሩ በማለት አሁንም ይጠይቃሉ። በሌላው መረጃችን በሮማኒያ 14,000 በጎችን የጫነች መርከብ ተገልብጣለች። ከሮማኒያ ምስራቃዊ ባህር ዳርቻ ኮንስታንሳ ከተማ ማዲና ወደብ 14,000 በጎችን ጭኖ የተነሳው መርከብ የተገለበጠው ትናንት ጠዋት ነበር። መርከቡ ሰራተኞች የነበሩት 22 ሶሪያውያን ከአደጋው መታደግ ተችሏል። ፖሊስ፣ የነፍስ አድን ሰራተኞች፣ የሮማኒያ ባህር ዳርቻ ጠባቂዎችን ባሳተፈው ሰፊ የነፍስ አድን ስራ እስካሁን ከ14,000 በጎች መታደግ የተቻለው 32ቱን ብቻ እንደሆነ ታውቋል። ትንሽ ቁጥር ያላቸው በጎች ማትረፍ ችለናል፣ እነሱንም ያገኘናቸው እየዋኙ ነው ብለዋል የኮንስታን የድንገተኛ አደጋ እርዳታ አገልግሎት ቃል አቀባይ። ትናንት ማምሻውን ያቆመው የነፍስ አድን ስራ ዳግም ዛሬ ጠዋት ድጋሚ ቀጥሏል። በመጀመሪያ ወደ ባህሩ ወድቆ የነበረ መጠነኛ ጉዳት ደርሶበት አንድ የመርከቡ ሰራተኛ ወደ ሆስፒታል ተወስዷል። ከሮማኒያ በጎቹን ጭኖ ወደ ሳውዲ አረቢያ በማቅናት ላይ የነበረው መርከብ የመገልበጥ አደጋ መንስኤ በመጣራት ላይ ነው ይላል መረጃችን። የ9 ዓመቱ የ electrical engineering ምሩቅ ላውረንት ሳይመን የአንደኛ ደረጃ ትምህርት ቤት ሲገባ 4 ዓመቱ ነበር። ሆኖም የእድሜ እኩዮቹ ገና የሁለተኛ ደረጃ ተማሪ ሳይሆኑ እሱ በ9 ዓመቱ ዲግሪ ሊጭን ነው። ላውረንት እንደ ማንኛውም ልጅ የአንደኛ ክፍል ትምህርቱን ያጠናቀቀው በአንድ ዓመት ውስጥ ነበር። ወደ ሁለተኛ ክፍል ከተሸጋገረ በኋላ ግን ነገሮች ተለወጡ። በአንድ ዓመት ውስጥ እስከ ስድስተኛ ክፍል ያለውን ትምህርት ጨረሰ። በ6 ዓመቱ የሁለተኛ ደረጃ ተማሪዎችን የተቀላቀለው ላውረንት 6 ዓመት ይወስድ የነበረውን ትምህርት በ18 ወር ውስጥ አገባደደ። ከዛም የ8 ዓመቱ ታዳጊ ለ6 ወር አረፍ ብሎ ዩኒቨርሲቲ ገባ። ከ8 ወር በፊት ዩኒቨርሲቲ የገባ ላውረንት በ9 ወር የመጀመሪያ ዲግሪ ትምህርቱን አጠናቆ በቀጣዩ ወር በ electrical engineering ይመረቃል። ታዳጊው በምን ታምር በ9 ዓመቱ electrical engineering ምሩቅ ለመሆን እንደበቃ አያውቅም። ከቢቢሲ ጋር በነበረው ቆይታም እንዴት እንዳሳካሁት አላውቅም ሲል ተናግሯል። ላውረንት በቴክኖሎጂ ታግዞ እንዴት የሰው ልጆችን መርዳት እንደሚቻል መመራመር ያስደስተዋል። ለመመረቂያው የሰራውም የሰው ልጆች አእምሮ እንቅስቃሴ የሚለካ መሳሪያ ነው። ከሐኪም ቤተሰቦች የተወለደው ላውረንት ከሶስተኛ ዲግሪ ሕክምና ማጥናት እቅድ አለው። ህልሜ ሰው ሰራሽ የሰውነት ክፍሎችን መስራት ነው የሚለው ታዳጊው የሰው ልጆች ልብ፣ ኩላሊት ሲያስፈልጋቸው በመተካት የተሻለ ህይወት መስጠትና እድሜያቸውን ማራዘም ይሻል። ቅድመ አያቶቼን ጨምሮ የሌሎች ሰዎችን እድሜ ማርዘም እፈልጋለሁ ይላል። ላውረንት ያሳደጉት አያቶቹ ናቸው። ገና ሕፃን ሳለ ጀምሮ ልዩ ተሰጥኦ እንዳለው ተረድተው እንደነበር አባቱ አሌክሳንደር ሳይመን ይናገራሉ። ላውረንት የመጀመሪያ ደረጃ ትምህርቱን ሲጀምር ልዩ ተማሪ መሆኑን አስተማሪዎቹ ለቤተሰቦቹ ገለጹ። ቤተሰቦቹም ለምን ፈጣን እንደሆነ ማወቅ ጥረት ያደርጉ ጀመር። ችሎታው በእነሱ ብቻ ሳይሆን በባለሙያዎችም ያስደመመ ነበር። ታዳጊው ከፍተኛ የማስታወስ ችሎታ photographic memory ያለው ሲሆን IQ ሲለካ 145 ነው። ሂሳብና ሳይንስ የሚወደው ታዳጊ ለቋንቋ ግን የተለየ ፍላጎት አያሳይም ይላሉ። አባቱ እንደሚናገሩት አንዳንድ ቀን ትምህርት ቤት ቀርቶ ባህር ዳርቻ ሄዶ መዝናናት ይፈልግ ነበር። ዩኒቨርሲቲ ሲገባ የተለየ መርሃ ግብር መከተል ጀመረ። ሰኞ ትምህርት ቤት መግቢያ ይወስድና ማክሰኞ ቤተ ሙከራ ይገባል። ሮብ ቤት ሆኖ ለ8 ሰዓታት ያጠናል። ሐሙስ ለትምህርት ክፍሉ ጥያቄ ያቀርብና አርብ ይፈተናል ሲሉ አባቱ ያስረዳሉ። ሌሎች ተማሪዎች ይህን ሂደት ለማጠናቀቅ ከ9 እስከ 12 ሳምንት ይወስድባቸዋል። የክፍል ጓደኞቹ በአጠቃላይ በእጥፍ ዕድሜ የሚበልጡት ላውረንት ትምህርቱን የሚከታተለው ከሌሎች ተማሪዎች በተለየ ክፍል ውስጥ ነው። አባቱ እንደሚሉት እንደ ሌሎች ልጆች የሚጫወትበት ጊዜም አለ። ቤተሰቦቹ ጫና አያሳድሩበትም። ታዳጊው ኢንስታግራም ላይ 35,000 በላይ ተከታዮች አሉት። ሲዝናና የሚያሳዩ ፎቶዎች በማህበራዊ ሚዲያ ገጾቹም ይለቃል። ለጓደኞቹ በቴሌቪዥን ቃለ መጠይቅ እየተደረገለት በኩራት እንደሚያወራም አባቱ ይናገራሉ። ሞዛርት በ5 ዓመቱ ሙዚቃ ያቀናብር ነበር። ፒካሶም የመጀመሪያ ስዕሉን የሰራው በ9 ዓመቱ ነው። ቢሆንም ሌሎች ልጅነታቸው እውቅና ያተረፉ ሰዎች በእድሜ ከፍ ሲሉ ይጠፋሉ። ምናልባት ላውረንት በእድሜ ከገፋ በኋላ ስኬታማ ሆኖ እና ይሆን? አባቱ እንደሚሉት ላውረንት አደርጋለሁ ያለውን ነገር ሳያሳካ ቀርቶ አያውቅም ይላል መረጃችን። በመጨረሻም ተወዳጁ ድምፃዊ እሱባለው ይታየው ድንገተኛ አደጋ ደረሰበት የሚለው መረጃ ለእናንተ እናደርሳለን። በቅርብ ወደ ኢትዮጵያ የሙዚቃ ኢንዱስትሪ ከተቀላቀሉት ወጣት ድምፃውያን መካከል አንዱ ነው። በሰራው የመጀመሪያው አልበም ታላቅ ተቀባይነትንም አግኝቷል። በሳል በሆኑ ግጥሞች፣ ኢትዮጵያ በሆኑ ዜማዎች በማጣመር እንዲሁም በአስደማሚ የአዘያዜም ስልት በመዝፈን ታላቅ ተቀባይነት ከማግኘቱ ባሻገር ለወደፊቱ ተስፋ ከተጣለባቸው አርቲስቶች ጎራ ይመደባል። ይህ ተወዳጅ አርቲስት አደጋ ገጥሞታል። በጁቬንቱስ እግር ኳስ ሜዳ በመጫወት ላይ ሳለ በደረሰበት ጉዳት እጁ ላይ የአጥንት ስብራት አደጋ ገጥሞታል። አደጋው በደረሰበት ሰዓትም ወደ የካቲት 12 ሆስፒታል በመጓዝ ሕክምና ማግኘቱ የታወቀ ሲሆን ሕክምናው ሁለት አማራጮች አቅርቦለታል። በጀሶ የታሸገ ረዘም ላለ ጊዜ የሚቆየው አማራጭ የመጀመሪያው ሲሆን በኦፕራሲዮን የሚደረገው ሁለተኛው አማራጭ ደግሞ የአጭር ጊዜ መፍትሄ መሆናቸው ተነግሮታል። በተጨማሪም የግል ሕክምና ተቋማት እንደታየ የተናገረው ድምፃዊው እና የዜማና የግጥም ደራሲ እሱባለው ይታየው ይናገራል። አሁን ላይ ትንሽ የሆነ ወቅታዊ ህመም በቀር በጥሩ ጤንነት ላይ እንዳለ ጨምሮ ይገልጻል ይላል መረጃችን። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ሀሩን ሚዲያን subscribe በማድረግ ሌሎች ትኩስ አዳዲስ መረጃዎችን ያገኙ እያለን በዚሁ እንሰናበታለን። መልካም ጊዜ።